የፋና ቀለማት ቆይታችን እንደቀጠለ ነው። ክቡራትና ክቡራን ተመልካቾቻችን፣ ከስቱዲዮ ደግሞ አሁን ወጣ ብዬ አንድ በጋራ ልንቃኝ ያሰብነው ቦታ ሄደናል። የት ነው ያለው ካላችሁኝ ውስጥ ገብተን እንመለከታለን። በዓል መጣ መጣው እያለ ይገኛል። በዓላት ሲመጡ ደግሞ መድመቂያ ከሆኑ ጉዳዮቻችን መካከል የኤግዚቢሽን ክንውኖች ይጠቀሳሉ። በዓልን ማድመቂያ በርካታ ነገሮች ስለሚገኙበት ለፋና ቀለማት ሰዓት ደግሞ ግብይቱን ሳይሆን መልኩን በጋራ እንመለከታለን። ስለዚህ አብረን እንግባና ምን አይነት ጉዳዮች አሉ የሚለውን በጋራ እንድንቃኝ ለበዓሉ መዳረሻም ዱብ ዱብ እንድትሉ ያደርጋችኋል። እንግባ። ወሎ ያለው አይነት ስሜት ተሰምቶኛል። ምክንያቱም በጣም በርካታ ጭሳጭስ አለ። በተለየ መንገድ በዓልን ለማድመቅም ቤትን ለማሳመርም ቡና ፈላ ስታደርጉ የተሻለ ጭስ ለመጠቀም የሚያግዝ ነው። እዚህ ጋር የምንመለከታቸው የቤት ካልን በኋላ አረፍ ብለን ደግሞ ምናልባት እንዳሁን እንደመጣሁበት አይነት ሰዓት ከሆነ በጣም ፀሐይ ይኖራል። ስለዚህ ብዙዎች ንግዳቸውን ግብይታቸውን ካከናወኑ በኋላ አረፍ የሚሉባቸውን ቦታዎች ይፈልጋሉ። እንደዚህ ምርጫችሁ ትኩስ ነገር ከሆነ ቡና እና መሰል ነገሮች ይገኛሉ። ቀዝቃዛ ነገሮችም ከፈለጋችሁ ደግሞ ምርጫችሁ ሆኖ በዚህ አረፍ መበያ ቦታዎች ይገኛሉ። በተለየ መንገድ እንግዲህ ድባቡን ለመመልከት ሞክሬ ነበረ። በጣም በርካታ የቤት እቃዎች፣ አልባሳት፣ እዚህ የማይገኝ ቁሳቁስ የለም። የቤት ማስጌጫዎች አሉ። በዓል ሲደርስ እንግዲህ ኤግዚቢሽን የራሱ የሆነ ድባብ አለው። ብዙዎችም ከግብይት ባሻገር እንደ መዝናኛም ምርጫቸው አድርገው የኤግዚቢሽን ማዕከል ውስጥ ይገኛሉ። እዚህ ተገኝተው ደግሞ የሙዚቃ ስራዎችም አሉ። ከግብይት ባሻገር እነሱንም ለመታደም እድል የሚያገኙበት ነው። እዚህ የሚመጡባቸው የተለያዩ ምክንያቶች ሊኖሩ ይችላሉ። አንደኛውና ዋነኛው በፋብሪካ ዋጋ ምርቶችም ስለሚቀርቡ ቅናሹ በጣም አስፈላጊ ስለሆነ እሱን ያደርጋሉ። በተለየ መንገድ ደግሞ አንድ ቦታ ላይ በጣም በርካታ ነገሮችን ማግኘትም የብዙዎች ምርጫ ስለሆነ ብዙ ቦታ ብዙ ሰፈሮች ላይ ላለመሄድ አንድ ቦታ ላይ ግዢያቸውን ለመፈጸም ያስችላቸዋል። ስለዚህ ኤግዚቢሽን በዚህ መንገድ ምርጫ ሆኖ ብዙዎች እየተመላለሱበት ይገኛሉ። በዓሉ እየቀረበ ሲመጣ ደግሞ የበለጠ እየደመቀ እያማረበት ቆይታ የሚያደርግበት ነው። እኔና ጭስ።